ብዙ ሰው ሂሳብ አልችልም፣ አልወድም ሲሉ እናደምጣለን። ነገር ግን ሂሳብ ወይንም mathematics የ universe ኡን ሚስጥር ቁልጭ አድርጎ የሚያሳየን መነጽር ነው። የትም ብንሄድ ቁጥር አለ። ሂሳብ ወይንም mathematics የፈጣሪ ቋንቋ ነው ይባላል። ፍጥረት በሙሉ በሂሳብ ይገለጻል። ዛሬ የምንመለከተው የዚህን universe ከፕላኔት እስከ ከዋክብት፣ ከእጽዋቶች እስከ እንስሳት፣ ከህንፃዎች እስከ ስዕሎች እንዲሁም ሙሉ አካላችንና ፊታችን የተቀመረበትን እጅግ አስደናቂ የሆነ ቀመር እንመለከታለን። ይህ ኮድ የፈጣሪ ቀመር በመባልም ይታወቃል። ምክንያቱም ቅድም እንዳልኳችሁ universe የተሰራበት ቀመር ነው። ይህ ቀመር the golden ratio ይሰኛል። Phi በተባለም የግሪክ ፊደል ይገለጻል። ይህ golden ratio ምንድን ነው? ወደ ቪዲዮ ከማለፋችን በፊት ግን እንደተለመደው ይህንን ቪዲዮ like በማድረግ ጀምሩት። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በየጊዜው የምለቃቸውን አስገራሚ የ astronomy ና ሌሎች ቪዲዮዎችን ለማግኘት subscribe በማድረግና የደውል ምልክቷን በመጫን እንዲደርሳችሁ አድርጉ። ያላችሁን ሀሳብ comment ላይ ጻፉልኝ። አሁን ወደ ቪዲዮ እንግባ። ወርቃማው ratio ን ለመረዳት በመጀመሪያ ስለ ፊቦናቺ ቁጥሮች ማወቅ ይኖርብናል። የፊቦናቺ ቁጥር የምንለው እነዚህ በምስሉ ላይ የምናያቸው ናቸው። ታዲያ እነዚህ ቁጥሮች ድንቅና ሚስጥራዊ የሚሆኑት ለምንድን ነው? በቀላል ሂሳብ ስንመለከተው ለምሳሌ በምስሉ ላይ እንደምናየው 0 ሲደመር 1 እኩል ይሆናል 1 ይሰጠናል። የሚቀጥለውን የወርቃማውን ratio ተከታይ ቁጥር ለማግኘት ውጤቱን መጨረሻ ከተደመረው ቁጥር ጋር እንደምረዋለን። በዚህ መልኩ እየደመረን ብንቀጥል እነዚህን የወርቃማው ratio ቁጥሮችን እናገኛለን። 2፣ 3፣ 5፣ 8 እያለ ይቀጥላል። እነዚህ ያገኘናቸው ቁጥሮች እስከ መጨረሻው ብናያቸው 1 ለ1.6 በሚሆን ratio ልዩነት ይቀጥላሉ። ይህንን ነው ታዲያ 1 ለ1.6 ወርቃማው ratio የሚባለው። ታዲያ ይህ ቁጥር ከእኛ ህይወት ጋር ምን ያገናኘዋል ትሉኝ ይሆናል። መልሴ አዎ፣ በደንብ ይገናኛል። ብቻ ተከታተሉኝ። ይህንን 1 ለ1.6 ratio በ rectangle መልክ ስናስቀምጠው ይህንን ይመስላል። ይህንን ratio እየጨመርን እየጨመርን ብንሄድ ሁሉም በተፈጥሮ የተገኙ የእሽክርክሪት ምስሎች የተሰሩበትን ቀመር ይሰጠናል። እያንዳንዱ የተፈጥሮ ስሪት ውስጥ ይህ አስገራሚ ኮድ ይገኛል። ከተክሎች እስከ ነፍሳት፣ ከፀሐይ እስከ ጨረቃ፣ በስነ ህንፃ መዋቅራዊ ስሪት እንዲሁም የሰው ልጅ የሰውነት ክፍሎች ልኬታ ጭምር የዚህ ሂሳባዊ ቀመር ውጤት ናቸው። ይህ የ universe ቀመር ምን ይሆን? ወርቃማው ቁጥር በሚያስደንቁ ሁኔታ በየትኛውም ተፈጥሯዊ ሆነ ሰው ሰራሽ ነገሮች ሁሉ መገኘቱ አጋጣሚ አይደለም። እያንዳንዷ የተፈጥሮ አካል በዘፈቀደ የተደረደረ ሳይሆን እጅግ በሚያስገርም መለኮታዊ ምጣኔ የተለኩ መሆናቸው ነው። አንዳንዶቹ ይህ ወርቃማ ቁጥር ዓለም በሙሉ ከግዑዝ አካላት እስከ ታላላቅ ፕላኔቶች ጭምር ቁጥራዊ ውክልናን ይይዛሉ ይላሉ። ወርቃማው ንጽጽር ወይንም golden ratio የሚወከለው በ1.618 ሲሆን እጅግ በሚደንቅ ሁኔታ ይህ ቁጥር በእኛ በቀደምት አባቶቻችን ስራዎች ላይ ሁሉ መጠቀማቸው ነው። ይህ ቁጥር መሰረት አድርገው የተቀመሩ በርካታ የጥንት ቅርሶቻችንን ስንመለከት እጅግ ያስደንቃል። ይህ ቁጥር ከሁሉም የስነ ተፈጥሮ ክስተቶቻችን ጋር እጅግ በሚገርም ቅንጅት ተሳስሮ ይገኛል። ለምሳሌ በስነ ህይወት ወይንም በባዮሎጂ ዘርፍ በአንድ የንብ መንጋ ውስጥ ስላለው ግንኙነት ብንመለከት እጅግ ያስደንቃል። በየትኛውም ዓለም የንብ ቀፎዎች ውስጥ የሚገኝ የእንስት ንቦች ቁጥርን ለተባታይ ብናካፍል ተመሳሳይ ቁጥር እናገኛለን። ይህም 1.618 ነው። ይህም ብቻ ሳይሆን በእጽዋቶች ካለው ቀጥተኛ ግንኙነት አንጻር ይህን ቀመር እናገኛለን። ለምሳሌ የአንድ የሱፍ አበባ ዘሮች በተቃራኒ አቅጣጫ ነው የሚበቅሉት። ቀለበት እየሰራ የሚወጣው አካላቸው የእያንዳንዱን ዙር diameter ቀጥሎ ካለው ጋር ሲካፈል ውጤቱ 1.618 ይሆናል።
ጽጌረዳዎች፣ አበባዎች፣ ሰብሎች፣ ጠመዝማዛ ጥዶች፣ የነፍሳት አጹቆች ሁሉ ከዚህ ቁጥር ጋር ግንኙነት አላቸው። ይህ አጀብ የሚያስብል ጉድ ነው። ከሰው ልጅ ተክለ ሰውነት ጋርም እጅግ በሚገርም ሁኔታ ይህንን ምጣኔ እናገኘዋለን። ከራስ ፀጉራችን እስከ እግር ጥፍራችን ያለውን ቁመት እንለካና ከዛም ከወገባችን እስከ እግር ጥፍራችን ባለው ቁመት እናካፍለው። የሁሉም የሰው ዘሮች የሚሰጠን ቁጥር 1.618 የተባለውን አስደናቂ ቁጥር ነው። ይህ ብቻ አይደለም። ከትከሻችን እስከ እጅ ጣታችን ጫፍ ያለው ርዝመት ከክርናችን እስከ ጣቶቻችን ጫፍ ብናካፍለው የሁላችንም የሚሰጠን 1.618 ነው። ሌላው ከወገባችን ዝቅ ብለው ካለው መገጣጠሚያ እስከ ራስ ቅሎቻችን እግር ጫፍ ያሉ መገጣጠሚያዎች በሙሉ የእጅና የእግር ጣት መገጣጠሚያዎቻችን ጨምሮ በርካታ ውስጣዊ ስርዓቶቻችን በዚሁ ሚስጥራዊ ቀመር የተቀመሩ ተፈጥሮዎች ናቸው። እንዲሁም የሰው ልጅ ዲኤንኤ ሳይቀር በዚህ ቀመር የተሰራ ነው። የጥንት የሜሶፖታሚያ አሻራዎች፣ የታላቋ ባቢሎን ግንብ እንዲሁም የተለያዩ ዘመን ላይ የታነጹ ድንቅ አርማና ምልክቶች የያዙ ህንፃዎች፣ መካነ መቃብሮች፣ የግብፅና የተሰወሩ የኢትዮጵያ ፒራሚዶች እንዲሁም ዓለም ላይ አሉ የተባሉ ንድፎች የዚሁ ተአምራዊ ቁጥር አሻራዎች ናቸው። የዜማ ልኬቶች፣ ቅንብሮች ጭምር የሞናሊዛ ስዕል ሳይቀር የዚሁ ውጤት ናቸው። ይህ ወርቃማ ቁጥር ያልሰፈረበት ቦታ የለም። መለኮታዊ ምጣኔ ወርቃማው አማካኝ በሁሉም ቦታ ይገኛል። ከዛፍ ላይ ካሉ ቅጠሎች እስከ ባህር ውስጥ ቅሪቶች ድረስ ማለት ነው። ሚስጥሩ ያልተፈታው ታላቁ የላሊበላ ህንጻም እጅግ በሚደንቅ ሁኔታ ቤተ መቅደሶቹ በዚሁ ተአምራዊ የቁጥር ቀመር መገንባታቸውን ስንመለከት እጅግ አስደናቂ ነው። በኢትዮጵያ ካሉት ውስጥ በንጉስ ላሊበላ የተሰሩት ውቅር አብያተ ክርስቲያናት ይህንን ወርቃማ ንጽጽር እንደያዙ ያጠኑ አጥኚዎች ሲኖሩ፣ በተለይ በቤተ መድኃኔዓለም ላይ ይህ ወርቃማ ቁጥር እንዳለ ተጠቅሷል። ይህ ቅንጅትና ምጣኔ በሺዎች በሚቆጠሩ ዓመታት የታወቀ ሲሆን በጊዛ ከሚገኙት ፒራሚዶች አንስቶ እስከ የአቴና የጥንት መቅደስ ወይንም ፓርቴኖን እንዲሁም በዳቪንቺ ሞናሊዛ ስዕል ጥቅም ላይ ውሏል። የእኛ አካላትና የፊት ገጾች ይህንን የሂሳብ ስሌት የተከተሉ እንደሆኑ በዚህ ላይ ጥናትን ያደረጉ አጥኚዎች ይገልጻሉ። በርካታ ህንፃዎችና የኪነ ጥበብ ስራዎች ይህንን ወርቃማ ንጽጽር ይዘው ይገኛሉ። ለምሳሌ ያህል በግሪክ ውስጥ የሚገኘው ፓርቴኖን ቤተ መቅደስ ይህንን ወርቃማ ንጽጽር ይዟል ተብሎ የሚታመን ነው። ውድ የቻናሌ ተከታታዮች፣ ይህንን ቪዲዮ እስከ መጨረሻው ድረስ ስለተመለከታችሁኝ እጅግ አድርጌ አመሰግናችኋለሁ። ይህንን ቪዲዮ ከተመቻችሁ like በማድረግ እንዲሁም ለጓደኞቻችሁ share በማድረግ ተባበሩኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ይህንን ምርጥ ቻናል ተቀላቀሉኝ። ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላሙን ሁሉ እመኝላችኋለሁ። ደህና ሁኑ።